አላህ እሱን ፈጥሮት አብልጦ ሲወደው እኔን ከኔም በላይ እንዴት አልውደደው? ጀማሉ ያኔ እኛም ፈንታ የቀለም ፊደል ገበታ እንዲህ ነው ብሎ ሊፈታ አልቻለም ቋንቋው ተረታ። አላየው ጀማሉ ውበቱን፣ አልሰማው ማር አንደበቱን። አትፍረዱብኝ ባልጸናም፣ ባዩት በሰሙት ብቀናም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሽክር ይገባ። ውድ ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። ጀዛኩሙላህ ኸይር። Like፣ share፣ subscribe በማድረግ አበረታቱኝ። ኢንሻአላህ ለእናንተ ይጠቅማል የሚለውን ነገር ሁሉ ይዤ እመጣለሁ ብዬ አስባለሁ ባላህ ፍቃድ። ዛሬም አንድ ትማሩበታላችሁ ያልኩትን በእውነተኛ ታሪክ ላይ የተመሰረተ የእህታችን የህይወት ታሪክ እነግራችኋለሁ ማለት ነው ኢንሻአላህ። ልብ የሚነካና አሳዛኝ እውነተኛ የፍቅር ታሪክ ከህይወቴ ከተማራችሁ ብዬ ታሪኬን አካፈልኳችሁ ትላለች ባለታሪኳ። ተወልጄ ያደግኩት ክፍለ ሀገር ነው። አሁን ግን የምኖረው በአረብ ሀገር ነው። ከክፍለ ሀገር ወደ አዲስ አበባ ስመጣ ዘመድ ሊያስተምረኝ በሚል ሰበብ ነበር የመጣሁት። ነገር ግን ከዚህ ዘመዴ ጋር መስማማት አልቻልንም። ማለትም ይሄ ዘመድ ተብዬው በጣም ሀብታም ነው። በዚህም ጸጉር ቤት ነበር ከፍቶ የሚያስተምረኝ። ታዲያ ሚስቱ መውለድ አትችልም ነበር። ለዛ ነው ለካስ እኔን ያሰበው እንደ ሁለተኛ ሚስት አድርጎ ቤት ገዝቶ ሊያኖረኝ ነበር። እኔ ግን ይህን ነገር ሕሊናዬ አልተቀበለውም። ነገር ግን አልተቀበለውም ነበር። ምክንያቱም ከገዛ ዘመዴ ጋር እንዲህ አይነት ጸያፍ ነገር መፈጸም አልፈለኩም። ስለዚህ ማንም ሳያየኝ ተነስቼ ጠፋሁና ካራ አዲስ አበባ አካባቢ ቤት ተከራይቼ መኖር ጀመርኩ። ይህን ዛሬ ልነግራችሁ የፈለግኩት ህይወቴን ያመሰቃቀለብኝን በታክሲ ሹፌር የሚተዳደረውን ፍቅረኛዬን ተዋወቅኩት። ያኔ የተቀራረብን በፍቅር እየኖርን እስከተለያየንበት ዕለት ድረስ እሱ በጣም ጥሩ ነው፣ ጥሩ ሰው ነው። በቃ ምን ልበላችሁ፣ በወቅቱ ለእኔ የተሰጠኝ ውድ ስጦታ እስኪመስለኝ ድረስ ነው የተሰማኝ። በአጋጣሚ ኮንዶሚኒየም ቤት ተመዝግበን ነበርና እጣው ሲደርሰን ቤቱን አከራይተነው፣ እኛ ግን ወደ ኮተቤ መስመር አካባቢ ተከራይተን እንኖራለን። እንዲህ እንዲህ እያለን ለ3 ዓመታት በአንድ ቤት ውስጥ አብረን መኖር ጀመርን። በቃ ባል ነው ማለት ትችላላችሁና እሱም ሁሌ እንፈራረም ብሎ ሲጨቀጭቀኝ አንድ ቀን እሺ ብዬ ክፍለ ሀገር ሄጄ ያላገባሁ መሆኔን የሚገልጽ የምስክር ወረቀት ይዤ መጥቼ ነበር። ነገር ግን ደስተኛ እንሁን እንጂ መተዳደሪያ የለም። እሱ የታክሲ ሹፌር ነው። የታክሲ ሹፌር ሲሆን ደግሞ የምታገኝበትና የምታጣበት ጊዜ አለ። ይህም አልቀረ፣ አሰሪዎቹ እሱን ከስራ አሰናበቱት። ታዲያ በዚህ ወቅት በቤታችን የሚበላና የሚጠጣ ለማግኘት እየተቸገርን ፈተና ውስጥ ገባን። እኔ ለዚህ ፍቅራችን ስል ብዙ መስዋዕትነትን ከፍያለሁ። ጌጣጌጦችን ሽጫለሁ። ሰው ቤት ተመላላሽ ሆኜ በመስራት ለፍቅራችን አቅሜ በፈቀደው ደፋ ቀና ለማለት ሞክሬያለሁ።
በዚህም መሀል ግን አንድ ሀሳብ መጣልኝ። ለምን አረብ ሀገር ሄጄ ሰርቼ ትንሽ የሆነ ነገር አንይዝም በሚል ተነጋግረን ተግባባንና ተነስቼ ወደ ኩዌት መጣሁ። በየቀኑ እንደዋወላለን። ነገር ግን የኔ እዚህ መምጣት እዛ ብዙ ክፍተቶችን ፈጠረ። እኔ እየሰራሁ በምልከው ገንዘብ የቤት እቃዎችን እሱ እያሟላ ቤታችን ማማር ጀመረ። ይሄኔ ወደ ሀገር መሄድ መናፈቅ ጀመርኩ። በጣም ጓጓሁ። እኔ እዚህ በስራ ጫና እጅግ ተወጥሬ እየሰራሁ፣ ነገር ግን ተስፋ አድርጌ የሚሰጡኝን ገንዘብ ተበድረንም ቢሆን ጨምረንበት አንድ ታክሲ መግዛት አለብን፣ እስከ መቼ የሰውን ይይዛል እያልኩ እንደገና በየመሃሉም አንዳንድ የቤት እቃዎችን አሟላ እያልኩ ገንዘብ እልክለት ነበር። ዳሩ ግን ለካስ እኔ በምልክለት ገንዘብ እሱ ሌላ ነገር ያደርግበት ጀምሯል። ይህንን ግን ለኔ ማንም አልነገረኝም። ምክንያቱም በየሳምንቱ ለኔ ይደውላል። እኔም ሳንቲም ሳገኝ ካርድ ሞልቼ ዘወትር በምደውል ሰዓት ምንም አልነገረኝም። አፎን በሱ ምክንያት ከቤተሰብ፣ ከዘመድ አዝማድ እና ከጓደኞቼ ሁሉ ተቆራርጫለሁ። እስካሁን ድረስ ይህንን ሁሉ ሆኜለት እየኖርኩ ነበር። ወደ አረብ ሀገር ከመጣሁ በኋላ 2 አመቴን ጨርሼ ከሱ ጋር ህይወታችንን አምሮ ተስተካክሎ የምንኖርበት ወቅት ነበር የምናፍቀው። ነገር ግን እኔ ወደዚህ መጥቼ 6 ወር ሳይሞላኝ ነው እሱ ሌላ ሴት የለመደው ተብሎ ተነገረኝ። አብረን ተከራይተን የምንኖርበትን ቤት አከራዮቹ በጣም ጥሩ ናቸው። ሁለታችንንም በጣም ይወዱናል። ታዲያ እነዚህ አከራዮች በመሀል ይደውሉልኝና ቤቴ ልቀይር እንደሆነ ነገሩን። ፈጠን ብዬ ወደሱ ደወልኩና ለምን ቤቱን እንደሚለቅ ብጠይቀው አንቺ ልትመጪ ስለሆነ ደህና ቤት ተከራይቼ ልጠብቅሽ ብዬ ነው። በዛ ላይ ያ ኮንዶሚኒየም ቤታችን ወደ 300 ሺህ ብር ስለተከራየ፣ አፎን ወደ 30 ሺህ ብር ስለተከራየ፣ በዚህ ብር ደግሞ እኛም ወደ ሀያት አካባቢ ሌላ ኮንዶሚኒየም ልከራይ ፈልጌ ነው አለኝ። ቅር እያለኝም ሀሳቡን ተስማማን። እንዳለውም ወደ ሀያት መንደር አካባቢ ኮንዶሚኒየም ተከራይቶ መኖር መጀመሩን ነገረኝ። ባይገርማችሁ በህልሜ ዘወትር አልጋችን ተሰብሮ አይ ነበር። ለካስ እኔ አመሻሽ አካባቢ ሁሌ ስደውልለት የሚናገረኝ አብራው ያለችው ሴት እንዳትሰማበት በሚል ነው መሰል ወደ ውጭ እየወጣ ሲያናግረኝ እንደነበር ካለፈ በኋላ አከራዮች የነበሩ የነገሩኝ። በዚህ መቼ አበቃና አዲስ ከጀመረው ፍቅረኛው ጋር መኖር ብቻ ሳይሆንም ልጅም ጭምር እንደወለደ ሰማሁ። አንድ ቀን አንዲት ጓደኛዬ ደወለችልኝና ምን ሆናችሁ ነው? ተጣልታችሁ ነበር እንዴ? ባልሽ እኮ ቅዳሜ ዕለት ድል ባለ ሰርግ አገባ ብላ ነገረችኝ። በጣም የሚገርመው እስከ ቅዳሜ ዕለት ድረስ ስደውልለት እንደሚያፈቅረኝና ከኔ ውጭ ሌላ ሴት ማየት በፍጹም እንደማያስብ ነግሮኛል። ሌላው ቢቀር በሰርግ ሊያገባ በተዘጋጀበት ቀን ውስጤ በጭንቀት አልጋ አልረጋጋ ሲለኝ ደወልኩለትና ጫጫታ ሲሰማኝ ምን ውስጥ ነህ ስለው የጓደኛዬ ሰርግ ላይ ሆኜ ነው ያለኝ እንጂ የራሴ ሰርግ ነው አላለኝም ነበር።
ታዲያ እቺ ጓደኛዬ የሱን ማግባት ስታረዳኝ ስሜቴን መቆጣጠር ተሳነኝና በአጋጣሚ ፎቅ ላይ ነበርኩና ራሴን ስቼ ተንከባልሌ ወደቅኩ። በዚህም በአካሌ ላይ ከፍተኛ ጉዳት ደርሶብኝ ስለነበር በአሰሪዎቼ አማካኝነት ሆስፒታል ተኝቼ ለተወሰኑ ወራት ያህል ሕክምና ተደርጎልኝ እንደ ፈጣሪ ፍቃድ ሕይወቴ ልተርፍ ችላለች። ቀን ሌሊት ሳልል ነጭ ላቤን አንጠፍጥፌ ያገኘሁት ገንዘቤ ለሱ ልኬ ከዛ ነገ ለመሄድ ተዘጋጅቼ ነበርኩ። ብታምኑም ባታምኑም ዛሬ ላይ በእጄ 5 ሳንቲም የለኝም። እናትና አባቴ በህይወት የሉም። ነገር ግን ሁሉም ወንድሞች አሉኝ። በደህናው ጊዜ እነሱን እንኳ መርዳት ዘንግቼ ነበር። እድሜዬም እየሄደ 27 ዓመት ሆኖኛል። ይህ ሰው በእድሜዬ፣ በጊዜ፣ በገንዘቤና በማንነቴ ላይ ተጫውቶብኝ ሄደ። ሌላው ያበሳጨኝ ነገር ቢኖር እስካሁን ድረስ ከዛ ቤት የኔ ልብስ ሳይወጣ በሻንጣ ተሰብስቦ እያለ እቺ ሴት ምን አይነት ጨካኝ ብትሆን እንደሆነ እንጃ የኔ ልብስ ሳይወጣ ዘው ብላ ገብታ ለዘመናት አብራው የምትኖረው ምን አይነት ዘመን ላይ ነው ያለነው? ኡፍ። እናም እንደኔ ተመሳሳይ ህይወት ያላችሁ ሴት እህቶቼ ከዚህ በኋላ ለወንድ ልጅ አዝናችሁ ብር እንዳትልኩ፣ ለወንድ ልጅ ህይወት መለወጥ ብላችሁ ከሀገራችሁ በመውጣት ህይወታችሁን እንዳታበላሹ ከኔ ህይወት ትምህርት ውሰዱ። ዛሬም እኔ በሰው ተከብቤ ግን ማንም አምኜ ከማን ጋር ልኑር? ማንንስ እንዴት አምኜ ነው የምኖረው? እውነተኛና ንጹህ አፍቃሪን እንዴት ማወቅ ይቻላል? እውነት እላችኋለሁ እኔን ሰው የሚወደኝና የሚያፈቅረኝ አይመስለኝም። ወደ ሀገር ቤት ልሂድ ብል እንኳ ማረፊያና ብር የለኝም። እዚህ ሀገር ስኖር ደግሞ ገንዘብ እንደሆነ ጠብ አይልም። እህ በቃ ጊዜም ሁሉ ነገሬ ባክኖብኛል። ወስኜ ሀገር መሄድ አለብኝ እልና መልሼ ደግሞ እዚያ ያለውን ነገር ሳስብ መልሼ አይ እዚሁ ብቀር ይሻለኛል እላለሁ። ብዙ ሰዎች ደስተኛ ነሽ ይሉኛል። እኔ ግን ጥርሴ እንጂ ውስጤ ደስተኛ አይደለም። አእምሮዬ ጥሩ አይደለም፣ ጭንቅላቴ ጥሩ አያስብም ትላለች እህታችን። በጣም የሚያሳዝን ታሪክ ነው ወላሂ። እና ብዙ እህቶቻችን ተዚህ ታሪክ እንደምትማሩ እንደምንማር ተስፋ አደርጋለሁኝ። ወሰላሙ አለይኩም ወራህመቱላሂ።